እንደምን
ቀለድኩማ አይደለም።
የት ሄዳ ነው? ወላሂ ታይ እንጂ ገብተሽ ያነሳሽው አንቺ እንጂ ነው ያለው። እስኪ በዛ ትቀፊ።
ሰላም ውድ የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደሰማችሁ እማማ ጨቤ በትላንትናው ዕለት እንግዲህ ቪዲዮ ሰርታ ነበረ። ከዛ በፊት ግን ይቅርታ የልጅ አባት ይቅርታ፣ ትዳራችን እንደነበረው በቃ አስተካክለን ያለፈውን ረስተን ይቅርታ ተባብለን ልጃችን አብረን እናሳድግ ማለት የአባት ድርሻ እኔ መሸፈን አልችልም ብላ ይቅርታ ጠይቃለች። ይቅርታ ማለት ትልቅነት ነው። እውነት ለመናገር እግዚአብሔር ለሁላችን የይቅርታ ልብ ይስጠን። እውነት ለመናገር ሰርታ ነበረ። ምን ፈልገሽ ነው መጣሽው? ምን አስበሽ ነው? ምንድን ነው አንተ ተራ ሰው አይደለ? ምንድን ነው አንተ ወደ አንተ አሁን እማማ ጨቤ ብትመጣ ምንድን ነው የሚጎልብህ? ይሞላላል እንጂ ምን እንደመሰልክ እኮ አይተናል። እንዲህ በእማማ ጨቤ በምትኖር ሰዓት እኮ ቦርጭ ራሱ እኮ ታች ነበር፣ ሱሬ ራሱ ታች ነበር የሚወርደው። አሁን የት እንዳለ ይዩት ጩጬ ማርያምን። አንዳንዴ በጣም ነው የምታናደዱ አንዳንድ ወንዶች ማለት ክብር አይወድላችሁም፣ ክብር አይወድላችሁም። ማርያምን እንዲህ አንዳንዴ እንዴት እንደሚያስብ አላውቅም። መንጠባረቅ ነው። እሷ ወጣ ይቅርታ ስለጠየቀችክ ከዚህ በፊት ራስህ ቀደም እንደ ተመላለሰ ይቅርታ የምትለኝ ነበረ። እሺ ትላንትና ይሁን ያለፈ ያልፈዋል። አንተም እንደ ሴት ስትመላለስ ነበር፣ ወንድ ሆነህ ስትመላለስ ነበር። ቪዲዮ በሰራች ቁጥር ሳታድር ሳትውል ወጥተህ ትሰራ ነበረ። በእሷ ብቻ ነው የተጀመረ ማለት ሁለታችሁ ጥፋተኛ ናችሁ። ትዳራችሁ ሚዲያ ላይ ማውጣት አልነበረባችሁ። ሲቀጥል ደግሞ እማማ ጨቤ በጣም ትልቅ ጥፋት ያጠፋችሁ ባልሽ ወደ ሚዲያ ማምጣት አልነበረበትም በጀመራ ማለት ነው። ሀይ ብለሽ በእርግጥ ያው couple ሲሆኑ ነው ቪዲዮ የሚሰራውና ቪዲዮ የሚታየው ለዛ ብለሽ ሊሆን ይችላል። ግን እሱ ከዚህም ከዚህም ያሽቃብጣሉ ሴቶች ማለት በተለይ ሴቶች እጅ እጅ ነው አላችሁ፣ እጅ እጅ ነው አላችሁ። አንዳንድ ሁሉም ሳይሆን አንዳንድ አሽቃባጮች ማለት ነው። እናንተ ሴት አይደላችሁ? እንዴት ነው ሴት ላይ የምትፈርዱት? አንቺ ቆይ ነገ ምን እንደሚያጋጥምሽ ታውቃለሽ? በሰው የምትፈርጂ። እውነት ለመናገር በዚህ አጋጣሚ ማዶት ምን እንዳለች ታውቃላችሁ? በጣም ማዶት ሰውን ትናገር ነበር። እውነት ለመናገር በቀደም ብላለች። እኔ ከዚህ በፊት እንደዚህ ሰው ላይ ሰራ ነበረ ማለት እኔ ራሴ ገብቻ አይቻለሁ፣ ሰው ላይ ሲፈርድ ነበር ብላለች። እናንተ ያንዳንዳችሁ ያ ማለት የዘራችሁን የምታጭዱ። ትላንትና በጣም ማማ በለቀቀች ቪዲዮ በጣም አብዛኛው ማለት ይቻላል የሚስቁ ነው የሚበዙ፣ የሚስቁት የሚሰድቡት ዝቅ ስላለች ምንድን ነው እሷ አሁን ለምሳሌ እንግዲህ በእሷ ቤት ለእሷ ስልክ አላነሳም ስላላት በቤቷ ደውላ እንዲመጣ ነው። ገባችሁ? በእሷ ቤት ሰብራ ስታራግ በዛ ይቅርታ ልጠይቅ ነው። በእርግጥ አካሄዷ ትክክል አይደለም። እኔ በሆነ አሁን smart ብትሆን ኖሮ ከቤት ወጥታ ልክ እሱ ከተቀመጠ በኋላ ከ10 ደቂቃ በኋላ ከውጭ ብትመጣ የበለጠ ይመረጥ ነበር እውነት ለመናገር። እና እዚህ አጥፍታለች። ሌላ ምንድን ነው ሰለሞኒ ነው አርጋ የጠበቀችው፣ ፋርጋ ቤቱን አሳምራ ነው የጠበቀችው። ይቅርታ ማለት እንዲደሰት ሲጀምር እንደገባ ነው ቤታችሁ ማሻአላ ሲያምር ማሻአላ ብቻ በአፍ ብቻ አይደለም ተግባር ላይ ነው መዋል አለበት ብዬ አስባለሁ። ቢኒ በተለይ ሴት ሆናል። እንዳንተ ሴታ ሴት ወንድ አይቼ አላቅም። እንደ ሴት ነው የምትመላለሰው። በነገራችን ላይ አንድ ወንድ ልጅ ሴትን ገፍቶ ረግጦ ከተራመደ ነገም ዛሬም ባይሆን ነገ መጨረሻ ከአምርም እንደ ሴትም እንደዛ ማለት ነው። ማለት ሴትም የሚወደው ሴት ምንድነው ወንድ ረግጣ ከሄደች መጨረሻም የእሷም እንደዛ ማለት ነው። ገባችሁ? ልጅቷ አሁን 7 ወር በብቸኝነት አሳልፋለች። ብዙ ነገር ስትቀመጡ ብዙ የምታሳስሉ ነገር ሊኖር ይችላል። ሊገረሽባት ይችላል። ፍቅር ምንም ማድረግ አትችልም። ሰው አይደለች፣ ትበላለች፣ ትጠጣለች። ከዛ ደግሞ ልጅ መድገም ፈለገች። እማማ ጨቤ ግን ምን አስበሽ ነው ትላንትና እሺ ካሌት እንዲያድር ፈልጋለሁ አልሽ። አሁን ሰው የተጣላ ሰው በአንድ ያድራል? ኧረ ተይ። ሲጀምር ደግሞ እንደዛ አይደለም። ተጠምጥመሽ ሳይሆን ይቅርታ ወርቀሽ እግሩ ላይ ወርቀሽ ይቅርታ ማለት እንግዲህ አጥፍተሽም ሊሆን ይችላል፣ ላታጠፊም ትችላለሽ። ግን እንግዲህ ዝቅ ስላልሽ ለትዳርሽ ለልጅ ስትይ ዝቅ ስላልሽ ማለት ነው ተጠምጥመሽ ጎትተሽ በግድ ሳይሆን ይቅርታ ብለሽ በሩቁ ፊት ለፊት ቆመሽ ምን አስጎትተሽ ምን ማለት ከሱ ጋር ምን እኔ እንጃ አላውቅም። እውነት ለመናገር ቢኒ ራስህ ይስጤ ቆም ብለህ ራስህ በፊት ከኤክራም ጋር ነበርክ ሰዓትና አሁን ራስህ ራስ አመድ መሰልክ ራሱ ማለት ነው። ልብስክ ነበረች ኢክራም፣ እውነቱን እንነጋገር ከተባለ ማለት ነው። አንዳንድ YouTuber ሆናችሁ ማለት ነው፣ ሴት ሆናችሁ አንቺ እንደዚህ ነሽ ምንድን ነሽ? አርባክሽ አንቺ ብትሆኝ አታረጊም። የልጅሽ አባት 10 አመት የጠበቀሽ ባልሽ፣ ከዛ ግን ደግሞ ከሰው ሀገር ገብተሽ አግብተሽ ወልደሽ ብዙ ነገር ያየሽ አታረጊም። ይቅርታ ማለት ቀላል ነው እንዴ? በነገራችን ላይ የይቅርታ ልብ ያለው ሰው ነው ይቅርታ የሚለው። ይቅር ባይነት ነው። የዋ ሰው ነው በነገራችን ላይ ለይቅርታ የሚበረከኩ ማለት ነው። አንዳንድ መጥፎ ውስጣችሁ መርዝ የሆነ ሰው ይቅርታ ብትጠየቁም ይቅርታ ላታረጉ ነው የምትችሉ። ገባችሁ አይደለ? ስለዚህ አስቡ፣ think አድርጉ፣ በደንብ አስቡ፣ ጭንቅላታችሁን አሰሩ። አንዳንድ ሴቶች ማለት ነው በጣም ነው የምትፈርዱ ሴት ላይ፣ በተለይ በተጎዳ ሴት ነው መቆም የነበረባችሁ። በጣም ታሽቃብጣላችሁ። ሳሜራ የምትባል ሴትዮ ማለት ነው ይሰምስምሽና አቦ የአባቴ አምላክ። ሲቀጥል ያ ልጅ ያቺ ሴት ምን ጎሎባት ነው ከቤት አወጣችሁ? የሞቀ ቤት በራሳ ለፍታ የሰራች ቤት ምን ጎሎባት ነው የወጣችሁ? እማማ ጨቤ ብለሽ አታስብም? በተለይ ባትወልድ ኖሮ okay ጠግባ ወጣች ይባላል። ወልዳላት እንዴት ነው ልጇን ይዛ አቤት ኪራ ውስጥ የምትቀመጡ? ለፍታ ለጥፋ የሰራችው ቤት ትታ የምትወጣ ያ መሰለ የሞቀ ቤት አሳምራ ሀመድ ነበረ እኮ አይተን የለ። እንዴት ነው የምታስቢ? ሴት አይደለሽ? ነገ አይደርስብሽም ይሄ ነገር? ነገ አንቺም ነገ ወልደሽ ሆኔ ነገር በተጣላችሁ ሰዓት እንደፈለገ ከሰደበሽ፣ እንደፈለገ ከመታሽ፣ እንደፈለገ ቤተሰብሽ የሚሰድብ ከሆነ ጥለሽ ነው የምትሄጂ። ሲቀጥል ደግሞ ቢን የምትባል ሰውዬ ማለት ነው በተለይ ለቤተሰቧ ክብር የለክም። በጣም የዘቀጥክ መሆን ታስታውቃል። በቀደም በተለይ ደግሞ እንግዲህ በጣም ትሳደቡ ነበረና ስሰድባችሁ ነበረ። ለተመልካች እንኳን ክብር የለም።